بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተለያዩ ትምህርቶችን እያየን ነው። ዛሬ ኢንሻአላህ የምናነሳው የሚሆነው ባለፈው ትምህርታችን ላይ የተፈጠርንበት ዋናው ምክንያት አላህ ሱብሓነሁ ወተዓላን በብቸኝነት እንድናመልክ ነው ብለናል። አምልኮ ማለት ምን ማለት ነው የሚለው እናያለን ኢንሻአላህ። አምልኮ ማለት በአጠቃላይ አላህ ሱብሓነሁ ወተዓላ የሚወዳቸው፣ አላህ ሱብሓነሁ ወተዓላ የሚወደው ንግግርና ስራ በአጠቃላይ ዒባዳ ይባላል። ለምሳሌ ከንግግሮች ዚክር ማለት፣ ቁርአን መቅራት፣ እነዚህ አሁን ዒባዳ ናቸው። ከስራዎች ለምሳሌ ሶላት መስገድ ሊሆን ይችላል፣ እርድ ማረድ ሊሆን ይችላል፣ በእግሩ መስጂድ ቢሄድ ሊሆን ይችላል። ስለዚህ በአጠቃላይ አላህ ሱብሓነሁ ወተዓላ የሚወዳቸው ንግግሮችና ስራዎች ዒባዳ ይባላል። ማለት ዒባዳ አምልኮ ማለት ይሄ ነው። ሌላው ወደ አላህ ሱብሓነሁ ወተዓላ ስንቃረብ መጀመሪያ የምንቃረበው አላህ ግዴታ ባደረገው ነገር ነው። ስለዚህ አምልኮ ስንሰራ መጀመሪያ የሚሆነው አላህ ግዴታ ያደረገውን ነው። ለምሳሌ ሶላት፣ አምስት ወቅት ሶላት፣ ዋጅቦቹን አምስት ወቅት ሶላቶችን ሳይሰግድ ሌላ ስራ ሰደቃ ቢያበላ፣ መስጂድ ቢሄድ፣ ሌላ ነገር ቢሰራ ትርጉም የለውም። ስለዚህ መጀመሪያ የሚሰራው ምን ነው ማለት ነው? ግዴታ የሆኑ ነገሮች ናቸው ማለት ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።